የእግዚአብሔርን ቃል ገፍተን የምናደምጠው ነቢይ የለም። የእግዚአብሔርን ቃል ቸል ብለን የምንከተለው ግለሰብ የለም። የሃይማኖት መሪም የለም፣ ሃይማኖትም የለም። ልናስተውል ይገባል። የእግዚአብሔር ቃል ቱንቢያችን ነው፣ መለኪያችን ነው። ለዚህ ጀርባውን የሰጠ ሰው ልንገራችሁ፣ አሁንም ቢሆን በጣም ብዙ ሰው መጽሐፍ ቅዱስ ለማንበብ ጊዜ የለውም። ከእግዚአብሔር ቃል ጋር ጊዜ ለመውሰድ ጊዜ የለውም። ጤናማ ትምህርት ለመማር ትዕግስትም የለውም። ቁጭ ብሎም ታግሶ ለመስማትም አቅም የለውም። በጣም ብዙ ሰው ግን በቃ ይሄዳል፣ አየር ይቀዝፋል፣ እየሄደ ይዘላል በየቦታው። ለእንዲህ አይነቱ እግዚአብሔር ይኸው ይላል፣ አሳልፎ ይሰጣል። መቼም እኛ ከእስራኤልም በዛ ዘመን ከነበሩትም ሰዎች የተለየ እነሱም ሰው እኛም ሰዎች ነን። ከአመፃ የሚያተርፈን ወገኖቼ እግዚአብሔርን የምንሰማና የምንፈራ ሰዎች መሆናችን ነው። ይሄንን እናስተውል። ለማንኛውም ሐሰተኞች በእንዲህ አይነት መልኩ እንዲሰሩ እግዚአብሔር አሳልፎ ሊሰጥ ይችላል ሕዝቡን። ፍርድም ጭምር ሊሆን ይችላል። ማስተዋል እንዳትችል ሆነህ ማንም ሲጫወትብህ ኑሮህን፣ ትዳርህን፣ ገንዘብህን ከፍለህ እያጨበጨብክ ትሄዳለህ። በኋላ ደግሞ ከተጭበረበርክ በኋላ መጥተህ እንዲያጭበረበሩኝ፣ እንደዚህ ያደረጉኝ፣ ደፈሩኝ፣ እንዲሰረቁኝ ምናምን ወጥተው እንደገና እዛ ድረስ እኮ መድረስ አያስፈልግም። እድሉ እኮ ነበረ። በጣም የጠራ ነገር እኮ አለው እግዚአብሔር። ከተጭበረበርን በኋላ ተጋግጠን መጥተን እንዲጋጡኝ እንዲበሉኝ ማለትም አያስፈልግም ነበር። ለምን ትበላለህ? መጀመሪያ የእግዚአብሔር ነገር እያለ ወገኖቼ እግዚአብሔር እንስማ፣ ለእግዚአብሔር ቃል እንሸነፍ። ከወንጌል በላይ ምንም ነገር የለም። የእግዚአብሔርን ቃል ወደ ጎን አድርገህ የምትከተለው ሰው ካለ፣ ባለራእይ ካለ፣ ቅዠታም ካለ አብራችሁ ገደል ትገባላችሁ። እግዚአብሔር አሳልፎ ይሰጣል። ይሄንን በደንብ ማስተዋል አለብን። ይሄ ሁሉ ማቶ በቃ እንደ ሰው እንኳ ማሰብ ያቃተው እንደ ሰው ተውት፣ እንደ መንፈሳዊ ሰው እንደ እግዚአብሔር ቃል እሱን ተውት። እንደ ሰው እንኳ ሰው ማሰብ አቅቶት በሁሉ ነገር ይሄ በቃ ጮሌ እግዚአብሔርን ስም የሚጠሩ ኪስ አውላቂዎች እጅ ላይ የወደቀው፣ ቪዛ ፓስፖርት እየወሰደ እዛ እግራቸው ስር የሚያኖረው እንዲሁ ምን አይነት ይሄን አሁን እንደው ለሐሰተኛ ነብይነትም ራሱ እኮ አይበቃም።